ሰላም ጤና ይስጥልኝ ውድ የሰላም ለኢትዮጵያ ዩቲዩብ ተከታዮች፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንዲሰጣችሁ እየተመኘሁ ዛሬ የማስቃኛችሁ በቃና ቴሌቪዥን ላይ በሚተላለፈው ጥቁር ፍቅር በሚለው ተከታታይ የቴሌቪዥን ድራማ ላይ በመሪ ተዋናኝና ኡማር በሚል የፖሊስ ገጸ ባህሪን ተላብሶ ስለሚተውነው ተዋናይ እውነተኛ የህይወት ታሪክ ይሆናል። እንድትከታተሉኝ የዘውትር ግብዣዬ ነው። ጥቁር ፍቅር ላይ ኡማር በጣም ታማኝና ወንድሙን እንኳን ቢሆን ከመቅጣት ወደ ኋላ የማይል ፖሊስ ሆኖ እናውቀዋለን። ኡማር ከዚህ ፊልም ላይ ፖሊሶች ከመፍረድ፣ ወንጀልን ከመያዝ፣ ከመተኮስ በተጨማሪም ፍቅርም እንደሚይዛቸው ለፍቅርም እንደሚሞቱ ያሳየበት ምርጥ ትወናው ነበረ። ይህ ድራማ በጣም አስተማሪና ወንጀለኛ እንዲሁም በሰው ላይ ግፍ የሰራ ማንኛውም ሰው የእጁን እንደሚያገኝ ተረድተንበታል። ወደ ትክክለኛ ህይወት ታሪኩ ስወስዳችሁ ደግሞ ኡማር ትክክለኛ ስሙ ኤንጊን አኩሪክ ሲሆን የተወለደው የመንግስት ባለስልጣን ከሆኑት አባቱና የቤት እመቤት ከሆነችው እናቱ ጥቅምት 12 1981 እንደ አውሮፓውያን አቆጣጠር የቱርክ ዋና ከተማ ከሆነችው አንካራ ውስጥ ነው። ኡማር ዜግነቱ ቱርካዊ፣ ቁመቱ 1.87 ሜትር፣ እድሜው 38፣ ክብደቱ 73 ኪሎ ግራም፣ ሃይማኖቱ ሙስሊም፣ ስራው ተዋናይ ነው። ኡማር ሮስተር ተብሎ በሚጠራው ዓመት የተወለደ ሲሆን በዚህ ዘመን የተወለዱ ሰዎች ሀቀኛ፣ ብሩህ፣ የመግባባት ችሎታ ያላቸው፣ ስልጣን የሚወዱ አይነት ሰዎች ናቸው። በሰዎች ዘንድም ተወዳጅ ሲሆኑ የሚወደዱበት ምክንያትም በራስ መተማመናቸውና ፈጣን አእምሮ ያላቸው መሆናቸው ነው። በተቃራኒው ደግሞ በዚህ ዓመት የተወለዱ ሰዎች ትዕግስት የሌላቸውና ራስ ወዳዶችም ሊሆኑ ይችላሉ። የእድል ቁጥሮቻቸው 5፣ 7፣ 8 ሲሆን የእድል ቀለሞቻቸው ደግሞ ቡናማ፣ ቡናማ ቢጫና ቢጫ ናቸው። የመጀመሪያና የሁለተኛ ደረጃ ትምህርቱን አንካራ ውስጥ የጨረሰ ሲሆን የ high school ትምህርቱንም ከጨረሰ በኋላ በ2002 እንደ አውሮፓውያን አቆጣጠር አንካራ ዩኒቨርሲቲ ገብቶ በ history department ተመርቋል። ምንም እንኳን በ history ቢመረቅም የተማረው አባቱን ለማስደሰት ብቻ ነበርና ዩኒቨርሲቲ ገብቶ acting ባይማርም ከልጅነቱ ጀምሮ ፍላጎቱ ሁሉ ተዋናይ መሆን ነበር። ከዛም አንካራ ውስጥ በተዘጋጀው talent show ላይ ተወዳድሮ አሸንፏል። ከዛ ያዩት ዳይሬክተሮች ነበሩ ለመጀመሪያ ጊዜ ወደ ፊልም ህይወት እንዲመጣ በር የከፈቱለት። መጀመሪያ ፊልሙንም የተወነ በ2004 እንደ አውሮፓውያን አቆጣጠር ያባንቺ ዳማት በሚል ተከታታይ ድራማ ላይ ሲሆን በዚህ ድራማ ላይ ዘጠኝ ክፍሎችን በብቃት ተውኗል። ከዛም በ2006 እንደ አውሮፓውያን አቆጣጠር ዲሴንቲክ የሚባል የሲኒማ ፊልም ላይ በመሪ ተዋናኝነት ተውኗል። በ2007 እንደ አውሮፓውያን አቆጣጠር ደግሞ አጭር ተከታታይ የቴሌቪዥን ድራማ ላይ ተውኗል። በ2009 ላይ ደግሞ ሌላ ተከታታይ የቴሌቪዥን ድራማ ላይ ሁለት ክፍሎችን በብቃት ተውኗል። በቃና ቴሌቪዥን በሚተላለፈው ፋጥማ ጉል በሚለው ተከታታይ ድራማ ላይ ከጉኒ እና ከሌሎች ታዋቂ ተዋናዮች ጋር በመሪ ተዋናኝነት በብቃት ተውኗል። በጥቁር ፍቅር ላይ እና ሌሎችም በብዙ በመሪ ተዋናኝነት የተወነ ሲሆን በአጠቃላይ የተወናቸው የሲኒማ ፊልሞች እና ተከታታይ የቴሌቪዥን ድራማዎች ከ11 በላይ ናቸው። ዘጠኝ ጊዜ ለሽልማት እጩ ሆኖ አራቱን አሸንፏል። እነሱም በ2006 እንደ አውሮፓውያን አቆጣጠር Most Promising Actor ተብሎ ተሸልሟል። በ2015 ደግሞ Best Actor በሚል፣ በ2019 Jury Specialist Award በሚል፣ በ2017 ደግሞ Merit Product Award በሚል በአጠቃላይ አራት ትልልቅ ሽልማቶችን አሸንፏል።
በጣም ስኬታማ ከሚባሉ ተዋናዮች መካከል የሚመደብ ሲሆን ከእድሜ እኩያቹ አንካራ ውስጥ ከተወለዱት እንዲሁም በአጠቃላይ የቱርክ ተዋናዮች መካከል ሲወዳደርም በጣም የተዋጣለት፣ ስኬታማ እንዲሁም ጥሩ ገቢ ከሚያገኙት መካከል የሚመደብ ሲሆን አጠቃላይ የሀብት መጠኑም ከ1 እስከ 2 ሚሊዮን ዶላር ይጠጋል። ወደ ፍቅር ህይወቱ ስወስዳችሁ ደግሞ ለመጀመሪያ ጊዜ ፍቅር የጀመረው ካንሱ ከምትባል ሞዴል ጋር በ2011 እንደ አውሮፓውያን አቆጣጠር ነበር። ነገር ግን ፍቅራቸው ለአንድ ዓመት እንኳን መዝለቅ አልቻለም ነበረ። እናም በዚሁ ዓመት ተለያይተዋል። ለሁለተኛ ጊዜ ደግሞ ፍቅር የጀመረው በ2014 እንደ አውሮፓውያን አቆጣጠር ቱባና ከምትባል ተዋናይ ጋር ሲሆን ከዚህችም ጋር ለ8 ወር ያክል አብረው ከቆዩ በኋላ አለመግባባት ተፈጠረና ተለያዩ። ሶስተኛዋና የመጨረሻዋ ደግሞ በ2018 እንደ አውሮፓውያን አቆጣጠር ካንሱ ደሬ የምትባል ተዋናይ ስትሆን ከዚች ተዋናይ ጋርም አልተጋቡም። ነገር ግን በፍቅር አብረው እየኖሩ ይገኛሉ። ውድ ተከታታዮች፣ የተወዳጅ ተዋናይ ኡመር አጭር የህይወት ታሪክ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ share በማድረግ ያበረታቱኝ እላለሁ። ሰላም ሁኑልኝ።